ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 22 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። ከመከላከያ ስትራቴጂክ አመራር የተገኘውን ልዩ መረጃ ጨምሮ በዚህ ሰዓት የተለያዩ መረጃዎችን ወደ እናንተ የማደርስ ይሆናል። በአማራ ክልል በተለያዩ አካባቢዎች የተደረጉ ያሉ ውጊያዎችን በተመለከተ ዝርዝር የግንባር መረጃዎችን ይዣለሁ። እነዚህን የምትከታተሏቸው ይሆናል። እናንተም ሀሳብ አስተያየት ኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። በአዲስ አበባ ዙሪያም እንደዚሁ በቀጣይ ዘመቻ ይደረጋል የሚለውን መረጃ በዚህ ሰዓት ያካተትኳቸው መረጃዎች ውስጥ ይገኛሉ። በትግራይ ያለው አጠቃላይ የፖለቲካና ወታደራዊ ሁኔታን በተመለከተም እንደዚሁ ዝርዝር የ24 ሰዓት መረጃዎችን ይዣለሁ። መንገዶች እንዲዘጉ ጥሪ ቀርቧል። ወታደራዊ እንቅስቃሴ አለ። በከተሞች እንደዚሁ የጎማ እየተቃጠለ የአደባባይ ተቃውሞ እየተደረገ መሆኑን የሚያሳዩ መረጃዎችም አሉ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ ሀሳብ አስተያየት ቢኖራችሁ እንዳልኳችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። በቴሌግራም፣ በዋትሳፕ፣ በሜሴንጀር የተለያዩ ሀሳብና አስተያየቶችን እያደርሳችሁ ስለሆነ በእጅጉ አመሰግናለሁ። ከላካችኋቸው ጥቆማዎች መካከልም እንደዚሁ ማስተካከያዎችን ልካችሁናል። ትናንትና አዲስ ዘመንና ወረታ አካባቢ በዝርፊያ ላይ የተሰማሩ የብልጽግና ባለስልጣናት ጋር እና ትስስር ያላቸውን ወንበዴና ዘራፊዎች በተመለከተ ከተላከው መረጃ ውስጥ መተማ ሳይሆን ሊቦ ከምከም ባለው ይፋግ ከተማ ተብሎ ይስተካከል የሚለውንም ጨምራችሁ አድርሳችሁኛል። እንግዲህ አመሰግናለሁ። እንግዲህ በዚህ ሰዓትም ካደርሳችሁ መረጃዎች መካከል ሁለቱም ወደ እናንተ ላድርስና በቀጥታ ወደ መረጃዎቹ ነው የምሄደው። ከሚዲያ ተደራሽነት አንጻር የኢንተርኔትና ዲጂታል ቴክኖሎጂ ርቆ የሚኖረው አብዛኛው የገጠሩ ሕዝብ የአጭር ሞገድ ሬዲዮ ስርጭት ተጠቃሚ ቢሆንና በዚህ በኩል ሚዲያዎችና የሚዲያ ባለቤቶች ቢሰሩበት የሚል አስተያየት እንደዚሁ አድርሰዋል። በዚህ በኩል በማንቃት ማደራጀት፣ መረጃ ማድረስ በኩል ቀላል የማይባል ሚና አለው ሬዲዮ በሚል ከዚህ በፊት የነበሩ የትግል ፕሮፓጋንዳና ተሞክሮችን የሬዲዮ ጠቀሜታን በተመለከተ አስተያየት አድርሳችሁኛል። ሌላው ከዕለታዊ የግንባር ዘገባዎች ባሻገር የፋኖ አንድነት ጉዳይ፣ ወቅታዊ የፖለቲካ ሁኔታ፣ የወደፊት አቅጣጫ፣ መነሻና መድረሻ ነጠብጣብ ሂደቶችን እያገናኙ ጉልህ ክስተቶች እንዴት ሊፈጠሩ እንደሚችሉና ከዚህ ተነስቶ የፖለቲካና ወታደራዊ አሰላለፎች ወዴት እየሄዱ እንደሆነ የሚያሳይ ፕሮግራም በተደጋጋሚ ቢሰራ፣ ይሄ በአየር ሰዓት ውስጥ ጊዜ ተይዞለት ሰፊ ሽፋን ቢሰጠው የሚል አስተያየት አድርሳችኋል። በእጅጉ ነው የማመሰግነው። እንግዲህ እነዚህ ከይዘት አንጻር የቀረቡ ናቸው። ሌሎችም በርካታ አስተያየቶችና ጥቆማዎችን ልካችኋል። በእጅጉ ነው የማመሰግነው። እንግዲህ በሰዓት ከያዝኳቸው መረጃዎች መካከል የአማራ ክልል የትምህርት ቢሮ በ2018 ዓ.ም በሁሉም የዞን ለሁሉም ትምህርት መምሪያዎች ለዞን ለወረዳ በአሰራጨው ደብዳቤ ላይ የግዕዝ ቋንቋ ከሶስተኛ ክፍል ጀምሮ በሚቀጥለው ከአንድ ወር በኋላ በሚከፈተው የትምህርት መርሃ ግብር ውስጥ እንዲካተት መወሰኑን ተከትሎ የተለያዩ አስተያየቶች እየወጡ ነው የሚገኙት። ቢቢሲ የክልሉን የትምህርት ቢሮ ባለስልጣናት ጠቅሶ እንደዘገበው 2018 ትምህርት ዘመን የግዕዝ ቋንቋ እንደ አንድ ትምህርት በስርዓተ ትምህርት ውስጥ ተካቶ እንደሚሰጥ መወሰኑን አረጋግጠዋል። ባለፈው ዓመት በተለያዩ ትምህርት ቤቶች የተጀመረው የግዕዝ ቋንቋ በዚህ ዓመት በሁሉም ትምህርት ቤቶች ይሰጣል ተብሏል። እንግዲህ ከትግበራና ከፕሮጀክት ባሻገር ወደ መደበኛ ስራ እንደሚገባ የትምህርት ባለስልጣናት ገልጸዋል። እስከ ስድስተኛ ክፍል ያለው አጠቃላይ የትምህርት መማሪያ ቁሳቁሶች ተዘጋጅተው ህትመቶችን እየጠበቁ ነው ተብሏል። ክልሉ ትምህርት ቢሮ በመጪው ዓመት ትምህርቱን በሁሉም ትምህርት ቤቶች ለማስጀመር በቂ ዝግጅት ማድረጉን እንደዚሁ ለቢቢሲ አረጋግጧል። እንግዲህ ይህንን በተመለከተ የተለያዩ አስተያየቶችም እየተነሱ ነው የሚገኙት። ግዕዝ ቋንቋን ከሃይማኖት ጋር የሚያያይዙ አንዳንድ አስተያየት ሰጪዎችም እንደዚሁ ማህበራዊ ሚዲያ ላይ ለመመልከት ተችሏል። ይሄ በቋንቋ እንግዲህ ያው ከየትኛውም ሃይማኖት ጋር ዝምድና አይኖረውም። ብዙ ሰዎች እንግዲህ ያው በእኛ ሀገር ላይ በግዕዝ በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በተያያዘ ያሉ ጉዳዮችን በማያያዝ የቤተክርስቲያን ቋንቋ የሚመስላቸው ሰዎች አሉ። ቤተክርስቲያኗ ከትገለገልባቸው የነበሩ ቋንቋዎች ውስጥ አንዱ ነው። ለምሳሌ አረበኛ ቋንቋ አለ። በሱ ውስጥ እስልምና ያለው ወይም ደግሞ የእስልምና ቋንቋ አድርገው የሚመለከቱ ሰዎች አሉ። ይሄ ትክክል ያልሆነ አስተያየት ነው። ቋንቋ ሃይማኖትም የለውም፣ ተናጋሪው ነው የቋንቋ ባለቤቱ። ከዚህ አንጻር እንግዲህ በአማራ ክልል ያለው ጉዳይ ላይ እንደዚሁ አስተያየት ለመስጠት አቅም ከፈቀደ የግዕዝ ቋንቋን በሁሉም የሀገሪቱ አካባቢዎች ማዳረስ ቢቻል አንዱ ጉዳይ ነው። በትግራይና በአማራ ክልል እንግዲህ ከአሁን በፊት በትግራይም ተጀምሮ ነበር። አሁን በአማራ ክልል የሚቀጥል መሆኑ የሚመሰገኑ ነው።
ሌሎቹ እንግዲህ ብዙ ሰው ወጣ ሲል የሚያያቸው ሁኔታዎች እና አገር ውስጥ ከነበረው አጠቃላይ ግንዛቤ አንጻር ቋንቋን በተመለከተ እኔ ለምሳሌ ከኢትዮጵያ ከወጣው በኋላ አረበኛ ቋንቋ ተጽዕኖ ፈጣሪ ከሆኑ ቋንቋዎች ውስጥ ሆኖ አግኝቼዋለሁ። ኢትዮጵያ በምትገኝበት የአፍሪካ ቀንድ አካባቢና የመካከለኛው ምስራቅ የቀይ ባህር ቀጠና ላይ በአረበኛ ቋንቋ የተከበበች ሀገር ስለሆነች አረበኛ ቋንቋ በተቻለ መጠን እንደዚሁ ቢሰጥ እንኳ የሚያስመሰግን ነው የሚሆነው። ከዛ ባሻገር እንደዚሁ ወደፊት የዓለማችን የገበያ ቋንቋ ይሆናል ተብሎ እየተጠበቀ ያለው የቻይና የማግሪም ቋንቋም እንደዚሁ አብሮ ቢሰጥ አቅም ከፈቀደ መልካም ነው የሚሆነው። የሀገር ውስጥ ቋንቋዎችንም በዚሁ ልክ ማስፋፋት ያስፈልጋል። ከዚህ ባሻገር አማርኛ ቋንቋን በኢትዮጵያ ውስጥ በሁሉም አካባቢዎች እንደገና እንደቀድሞው እንዲሰጥ ማድረግም እንደዚሁ ከመንግስት የሚጠበቅ ኃላፊነት ነው። በትይዩ ያሉ ሌሎች ቋንቋዎችም ጥያቄ ያለባቸው አሉ። ህዝቡ እስከፈለገ ድረስ ኦሮሞኛም ትግረኛም ቢሆን አቅም ከፈቀደ ይህን ማድረግ ተገቢ ነው የሚሆነው። ለማንኛውም በዚህ በኩል የአማራ ክልል ትምህርት ቢሮ የወሰነው ውሳኔ የሚበረታታና የሚመሰገን ነው። ከቻለ አረበኛም ቻይነኛም ሌሎች ዓለም አቀፍ ቋንቋዎችንም ቢያካትት መልካም ነው። ወደ መረጃዎቹ ነው የሚሄደው። ወደ መረጃዎች ሲሄድ ከአዲስ አበባ ወደ በሞጣ ቢቸና፣ ግንደወይን፣ ደብረ ወርቅ የተመደቡ ሾፌሮች አድማ ላይ መሆናቸውን ለማወቅ ተችሏል። እነዚህ ሾፌሮች እንግዲህ ከአዲስ አበባ በሰዎችን ጭነው ወደ እነዚህ ቀጠናዎች ይሄዱ የነበሩ ናቸው። አውቶቡሶች ሾፌሮች ስራ ማቆም አድማ ከመቱ ሶስተኛ ቀን ሆኗቸዋል ተብሏል። ሶስተኛ ቀኑን የያዘው አድማ ምክንያቱ በሰላሌ በሰሜን ሸዋ ኦሮሚያ ክልል አሊ ዶሮ ተብሎ የሚጠራው አካባቢ በተደጋጋሚ በሾፌሮች ላይ እና በተሳፋሪዎች ላይ የተፈጸመው ግድያ፣ እገታ ጨምሮ በዚህ ምክንያት እንግዲህ አድማ መጥተዋል። ከ5 ቀናት በፊትም ወደዚሁ ወደ ሞጣ ቀጠና ተሳፋሪዎችን ጭኖ ሄድ የነበረ ሾፌር መገደሉን ተከትሎ ነው ሾፌሮቹ አድማ የመቱት። ከዚህ በፊት በሀገሪቱ ውስጥ ለመንቀሳቀስ ከፍተኛ ችግር ውስጥ ነን፣ እርምጃ እንወስዳለን ሲሉ የነበሩ ሾፌሮች እንግዲህ በዚህ መስመር ያሉ የአውቶቡስ ሾፌሮች የአድማ ስለመምታታቸው ነው ለማወቅ የተቻለው። ሌላው የአማራ ማህበር ያወጣው ሪፖርት አለ። የአማራ ማህበር ባወጣው ሳምንታዊ ሪፖርቱ ከነሐሴ 12 እስከ ነሐሴ 18 የጦርነትና የሰብአዊ መብት ረገጣዎችና ጥሰቶችን በተመለከተ ሪፖርቱን ይፋ አድርጓል። የአማራ ማህበር በአሜሪካ ባወጣው ሪፖርት በአማራ ክልል በ11 ዞኖች እና በ33 ወረዳዎች ጦርነት መደረጉና ይህን ተከትሎ እንደዚሁ በንጹሐን ላይም እንደዚሁ የደረሱ ጉዳቶችን አካቷል። ከአማራ ክልል ውጭ በአዲስ አበባና ኦሮሚያ ክልልም እንደዚሁ የተፈጸሙትንም የመብት ጥሰቶች አካቷል። በአማራ ክልል በ6 ዞኖችና በ9 ወረዳዎች በንጹሐን ላይ ጉዳት ደርሷል ብሏል። በደቡብ ወሎ ኮምቦልቻ፣ በመራቤቴ፣ ወንበርማ፣ ጃቢጠናን፣ ሰከላ፣ እብናት፣ ቋሪት፣ ታችጋይንት፣ ቋራ፣ ዳባት ወረዳዎች በንጹሐንና በሰላማዊ ሰዎች ላይ ጉዳት መድረሱን በሳምንታዊ ሪፖርቱ ይዞ ወጥቷል። ከዚህ ከአማራ ክልል ባሻገር በኦሮሚያ ክልል በምስራቅ አርሲ በኦነግ ሸኔ ታጣቂዎች ንጹሐን ስለመገደላቸው እንደዚሁ አካቷል። በአዲስ አበባም እንደዚሁ የጅምላ እስር በስፋት ስለመፈጸሙ ከአዲስ አበባ ባሻገር በአማራ ክልል ራያ ቆቦ፣ አንጾኪያ ገምዛ፣ ሰሜን ሸዋ ማለት ነው። እንዲሁም ደግሞ ደብረ ብርሃን አካባቢው፣ ምዕራብ ጎንደር የተለያዩ አካባቢዎች እንደዚሁ መጠነ ሰፊ የጅምላ እስራቶች መፈጸማቸውን ሪፖርቱ ይዞ ወጥቷል። በሰሜን ጎንደር ተከዜ ጠለምት ቀጠና በህወሓት ታጣቂዎች እንደዚሁ እገታዎች መፈጸማቸውንም እንደዚሁ ሪፖርቱ ይዞ ወጥቷል። ይህ እንግዲህ ከአማራ ማህበር ከሳምንታዊ ሪፖርቱ ላይ የተወሰዱ መረጃዎች ናቸው። ወደ ትግራይ የሚወስደን መረጃ አስከትላለሁ። በትግራይ ያለው አጠቃላይ ሁኔታ እንግዲህ ከዕለታዊ ዘገባዎች ባሻገር ወደ ፖለቲካዊና ወታደራዊ ግጭት ውስጥ እየገባ ነው የሚመስለው። እንግዲህ በትግራይ የከተማዋ መንገዶች በአመፅ በተቃውሞ እንዲዘጉ ጥሪዎች እየቀረቡ ነው። በአንዳንድ ከተሞች እንደዚሁ በጎማ በሚቃጠል ጎማ ጭስ መንገዶች ተዘግተዋል። የነሐሴ 18ቱን የነ ጀነራል ታደሰ ወረደን ውሳኔ ተከትሎ ትላንትና በመቀሌ እንደዚሁ ህዝባዊ ተቃውሞ ተደርጓል። እንግዲህ በትግራይ ክልል የማይገመቱ የሚመስሉ ጉዳዮች ናቸው እየተደረጉ ያሉት። ድሮ ጋዜጣ እንኳ ማንበብ ህወሓት ካልፈቀደ የማይቻልበት ሁኔታ ነበር። አሁን እንግዲህ የህወሓት የወሰናቸውን ውሳኔዎች ገና ከቢሮ ሳይወጣ የሚቃወም ህዝብ አደባባይ እየወጣ ነው የሚገኘው። በዚህም እንግዲህ መንገዶች ሁሉ እስከ መዘጋት ደርሰዋል። የነጌታቸው ረዳ ቡድን ደግሞ ለፌዴራል መንግስቱ የመከላከያ ወደ ትግራይና ወደ ኤርትራ ድንበር እንዲገባ በሁለተኛ ጊዜ ጥሪ አቅርበዋል ተብሏል። እንግዲህ በነጌታቸው ቡድን በኩል የቀረበው ጥሪን በተመለከተ መከላከያ ኤርትራና የኢትዮጵያን ድንበር እንዲጠብቅ በሚል የመከላከያ ካውንስል ጉዳዩን እንዲያየውና በዝርዝር ሁኔታዎች ግምገማ መሰረት ወደ ወታደራዊ አዛዥ እንዲቀርብ ታዟል ነው የተባለው። እንግዲህ እነ ደብረጽዮን ቡድንም ከዛሬ ጀምሮ ደቡባዊ ዞን መዋቅር እንዲፈራረስና ወታደራዊ ኮማንድ ወይም ደግሞ ትግራይ Central Command ስር በቁጥጥር ስር እንዲውል መወሰኑ ይታወቃል። ይህን የወሰነው ነሐሴ 18 2017 ዓ.ም ነው። በዚህም እንግዲህ በዞኑን የሚመሩት ጀኔራል ፍስሐ፣ ጀኔራል ጆን መድድ፣ ኮሚሽነር ገብረ ዲላ፣ የሚሊሻ ኮማንደር ገብረ ጻድቃን ናቸው። የክልሉ የሚሊሻ እና የፖሊስ አዛዥ እንዲሁም ደግሞ የሁለቱ የትግራይ መከላከያ ኃይል የሚባለው አዛዦች ማለት ነው። እንግዲህ በዚህ መሰረት የበታች ኮማንዶን እንዲያስፈጽሙ Army 24፣ Army 33 እና Army 44 ወታደራዊ ስምሪት ወስዷል። ዝናቡ ገብረ መድህን እና ኮሎኔል ንጉስ ለሚፈርሰው የዞኑ መዋቅር የዞን አስተዳዳሪና የዞኑ የጸጥታ ኃላፊ ሆነው ተመድበዋል። በዚህም እንግዲህ የትግራይ የሰላም ኃይሎች እየተባለ የሚጠራው ቡድን ተቃውሞ ጥሪዎችን እያቀረበ ነው የሚገኘው። ወደ ራያ ግንባር የሚያስገቡ ሁሉም መንገዶች እንዲዘጉ ጥሪ እያቀረበ ይገኛል። በዛሬው ዕለት የነደብረ ጽዮን ውሳኔ ተከትሎ ወደ ራያ ግንባር ከሌላ አካባቢዎች ከሀውዜን ኃይል እየተንቀሳቀሰ መሆኑንም እንደዚሁ የትግራይ ሰላም ኃይሎች እያሳወቁ ነው የሚገኙት። Army 33 ኮር 3 32 ተብሎ የሚጠራው ከሀውዜን ግራራስ ተብሎ ከሚጠራው ቦታ ወደ ራያ ቀጠና ለወታደራዊ ስምሪት እንቅስቃሴ እያደረገ ይገኛል። ይህ ኃይል ወደ ራያ እንዳይደርስ መንገዶች እንዲዘጉ ጥሪ እየቀረበ ነው የሚገኘው። በዚህ የትግራይ ሰላም ኃይሎች ጥሪ ውስጥ ከኮር በላይ ያሉ ኋላ ቀር አመራሮችን፣ የሻዕቢያ ተላላኪዎችን ለማስወገድ ጊዜው አሁን ነው በሚል ተነስ፣ ዝም አትበል፣ ታጠቅ፣ መክት የሚሉ ጥሪዎችና የአጸፋ ምላሽ ውሰድ የሚሉ ጥሪዎች እየቀረቡ ነው የሚገኙት። ውቅሮ መቀሌ ያለው መንገድ ከአባዲ መቀሌ፣ ከደንጎላት አዲጉዶም፣ ከመቀሌ አዲጉዶም፣ ከአዲጉዶም ሂዋነ፣ ከሂዋነ ማይጨው፣ ከሂዋነ መሆኒ፣ ከመሆኒ አለማጣ፣ ከመሆኒ ማይጨው፣ ከመሆኒ ጨርጨር፣ ከጨርጨር አለማጣ ያሉ መንገዶች በሙሉ እንዲዘጉ ጥሪ እየቀረበ ነው የሚገኘው። እንግዲህ ይህንን ተከትሎ ማይጨው ከተማ በጎማ በማቃጠል መንገድ እየተዘጋ ነው የሚታዩት፣ የሚወጡ መረጃዎች የሚያሳዩት። በማይጨው ከተማ አጠቃላይ እንቅስቃሴዎች ቆመዋል። ከሳምንት በፊት እንግዲህ ህዝብ አደባባይ ወጥቶ ነበር። ዛሬ ደግሞ ወደ አመፅ ተቀይረው በመንገዶች በጎማ እየተቃጠሉ እየተዘጉ ነው የሚገኙት። ምን ይሆናል የሚለውን አብረን እየተከታተልን የምናየው ነው የሚሆነው። አጠቃላይ እንግዲህ የትግራይ ፖለቲካ ያው የነሱም በተደጋጋሚ እንደሚሉት የተለያዩ እጆች ገብተውበት በዚህ ትርምስ ውስጥ ይገኛል። ያው እንግዲህ ተሸናፊነት ያመጣው ጉዳይ ነው። የተወሰነው ኃይል ወደ አዲስ አበባ፣ የተወሰነው ኃይል ወደ አስመራ ገብቶ ነው የሚገኘው። በዚህም እንግዲህ ትግራይ ውስጥ የውክልና ኃይል የበላይነቱን ለመውሰድ የተለያዩ አጋሮችን በመያዝ ነው በጌታቸው ቡድንና በነደብረ ጽዮን ቡድን መካከል ያለው ፖለቲካዊ ሽኩቻ ወደ ወታደራዊ እንቅስቃሴም እየተለወጠ የሚገኘው። በደቡባዊ ዞን እያሉ በሚጠሩት የራያ ቀጠና የሚሊሻ አባላቱ የትግራይ ሰራዊትን እንዲዋጉ እንዲሁም ደግሞ የትግራይ ሰላም ኃይሎች ደግሞ ከነዚህ ጎን እንደሚቆም ነው እየገለጸ የሚገኘው። እንግዲህ በየአካባቢዎቹ ያሉት ሁኔታዎች ይህንን ነው የሚያሳዩት። ሌላው ወደ ዝርዝር መረጃዎች ወደ አማራ ክልል ያሉ የግንባር መረጃዎችን የማስከትለው፣ በአማራ ክልል እንግዲህ የግንባር መረጃዎችን በተመለከተ በትላንትናው ዕለት በጎጃም ቀጠና ዘመቻ ሰማዕታት በሚል ዘመቻ መከፈቱ ይታወቃል። ይህ ዘመቻም ዛሬ ሁለተኛ ቀኑን ይዞ ቀጥሏል። በዚህም ዘመቻ በተለያዩ ክፍለ ጦሮች በተለይ ምስራቅ ጎጃም በአብዛኞቹ አካባቢዎች ውጊያዎች ተደርገዋል በትላንትናው ዕለት። ዛሬም ውጊያዎች እየተደረጉ ነው የሚገኙት። ከባህር ዳር በሁለት አቅጣጫ ያሉ መንገዶችም ዛሬ ውጊያ እየተደረገባቸው ይገኛል። በትላንትናው ዕለት እንግዲህ እስከ ሰዓት ድረስ በነበሩት አጠቃላይ ሁኔታዎች በስምንተኛ ክፍለ ጦር ምስራቅ ጎጃም ቁይ ከተማ በተደረገው ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ መድረሱን አስታውቋል። እንደ ክፍለ ጦሩ መረጃ ከሆነ ከ10 በላይ የሚሊሻና የፖሊስ አባላት በውጊያው ሙትና ቁስለኛ ሲሆኑት የወረዳውን የሚሊሻ ኃላፊ ጨምሮ ከ28 በላይ ደግሞ እንደዚሁ ከባድና ቀላል የአካል ቁስለኛ ሆነዋል ተብሏል። በፋኖ በኩልም እንደዚሁ ጉዳት አለ፣ መጠነኛ ጉዳት የሚልም መረጃ አብሮ ወጥቷል። በተመሳሳይ እዚሁ ምስራቅ ጎጃም እነማይ ቢቸና ቀጠና ከ16 በላይ የፖሊስና የሚሊሻ አባላት እንደዚሁ ሙትና ቁስለኛ ስለመሆናቸውም ክፍለ ጦሩ በስም ዝርዝር አስደግፎ ይፋ አድርጓል። ከዚህ ባሻገር ከ62 በላይ የሚሆን በነዚህ ቀጠና በአጠቃላይ ከ62 በላይ የሚሆን የመንግስት ኃይል ሙትና ቁስለኛ መሆኑን ነው ክፍለ ጦሩ የገለጸው። እንደ ክፍለ ጦሩ መረጃ ከሆነ ደጀን፣ ደባይ ጥላት ግን፣ እነማይ፣ ሸበል በረንታ ውጊያዎች ተደርገዋል። የደረሱ ዝርዝር ጉዳቶች ናቸው በይፋ ያልታወቁት። ከላይ እንግዲህ በስም ዝርዝር ይፋ ያደርጓቸው እንደተጠበቁ ሆኖ ሌላው ነሐሴ 19 ትናንትና በተደረገው ዘመቻ እንደዚሁ በምስራቅ ጎጃም አብዛኞቹ አካባቢዎች ማቻከል፣ ባሶሊበን፣ ስናን፣ ሉማሜን ጨምሮ ከደብረ ማርቆስ በቅርብ ርቀት የሚገኙ ወረዳዎች ጭምር ውጊያዎች ተደርገዋል። እንደ አካባቢዎቹ የደረሱ የውጊያ ዝርዝር መረጃዎች እንግዲህ ገና እየተጣሩ ነው። ይሄ ትናንትና በሆነበት ሁኔታ ዛሬም ባህር ዳር ዙሪያ አንደኛ ክፍለ ጦር ሜጫና ይልማና ዴንሳ አዴት አቅራቢያ የሚገኙ ሁለት ቦታዎችን በጠዋት ስለመያዙ ገልጿል። ብራቃትና ደንሳባታ ተብለው የሚጠሩ ሁለት ቦታዎችን ስለመያዙ ገልጿል። ይህንን በተመለከተ ውጊያው እንደቀጠለ ሲሆን የደረሰ ዝርዝር ጉዳት ግን እስካሁን ድረስ አልታወቀም ነው የተባለው። ከዚህ ባሻገር እንደዚሁ ትላንትና ስናን ወረዳ በነበረ ውጊያ ከደረሰው ወታደራዊ ኪሳራ ባሻገር የመንግስት የወታደራዊ አመራር የነበሩ ሰዎችም እንደዚሁ አንድ የሬጅመንት መሪና የሻምበል መሪ ጉዳት ደርሶባቸዋል የሚሉ መረጃዎችም አብረው ወጥተዋል። ወደ ግንባር መረጃዎች እመለሳለሁ። በመሃል ትላንትና በአሜሪካ የሚገኝ እንግዲህ ለሀገር እና ሕዝብ ህልውና ተቆርቋሪዎች ስብስብ የሚለው ትላንትና መግለጫ ከወጣ በኋላ በማህበራዊ ሚዲያዎች የተለያዩ ምላሾችን እየተመለከትኩ ነበር። ከተመለከትኳቸው መካከል በትንሹ የተጠጋጉ እንዲሁም ደግሞ የተራራቁ ከ6 በላይ የግብረ መልስ ምላሾች በማህበራዊ ሚዲያ ተመልክቻለሁ። በትላንትናው ዕለት ይህ ስብስብ እንግዲህ በአራት ጉዳዮች ላይ ተወያይቶ የሽግግር መንግስትና በድህረ አብይ ስለምትኖረው ኢትዮጵያ በተመለከተ እየተነጋገረ ቡድን ነው። እነ ጀዋር መሐመድ፣ እነ ልደቱ አያሌው ጭምር ያሉበት። ይህንን መግለጫ ከተደረገ በኋላ ሌሎቹ ምን አሉ የሚለውን ስንመለከት እንግዲህ አንደኛው ይሄ ስልጣን ፈልጎ አሜሪካ ተቀምጦ በሌሎቹ መስዋዕትነት ሱፍ ለብሶ ወደ ስልጣን መምጣት የፈለገ ቡድን ነው የሚል አስተያየቶች። ሁለተኛው እንደዚሁ ይሄ በሻዕቢያ አስተባባሪነት ፈጽሞ የማይግባቡ አካላት ወደ አንድ የመጡበትና በግድ የተገናኙበት እንደሆነ የሚገልጸው። ሶስተኛው አስተያየት ደግሞ አገር ከገባችበት ወቅታዊ ቀውስ ለመውጣት የተለያዩ ኃይሎች ትብብር አስፈላጊ መሆኑን የሚያሳይ ወቅታዊ ውሳኔና የትብብር እርምጃ ብለውታል። አራተኛ ደግሞ አገር አቀፍ ለውጥ ለማምጣት የተናጠል ጉዞ የትም እንደማያደርስ ስለተረዱ ይህንን የመከራ ጊዜ ለማለፍ የሚያስመሰግን እርምጃ እየወሰዱ ናቸው የሚል። አምስተኛው እነዚህ ውስጥ ያሉ የተለያዩ ግለሰቦች ካሁን በፊት በሀገርና በሕዝብ ላይ ለደረሰ እልቂት፣ ለፖለቲካዊ ቀውስ እጃቸው ያለበት ናቸው። ከዚህ በኋላስ ማን በመተማመኛቸው ምንድን ነው የሚሉ ጥያቄዎችን በግለሰቦች ላይ ያነሱ። ሌላው ደግሞ ስድስተኛ አገዛዙ የቆመው በሁሉም በየፊናው ስለሚሮጥና አንዱ ሆኖ ስላልታገለ እንጂ በአገዛዙ ጥንካሬ አይደለም። ስለዚህ በተናጠል ከመሮጥ ለአንድ ሀገርና ለአንድ ሕዝብ ልዩነትን አቻችሎ መሰባሰብ የምርጫ ጉዳይ ሳይሆን የግዴታ ጉዳይ መሆኑን የሚያሳይ ስብስብ በሚል እንግዲህ የተለያዩ አሉታዊም አዎንታዊ አስተያየቶችም በዚህ መንገድ ቀርበዋል። እንግዲህ ይህንን በተመለከተ ከአሁን በፊትም በማህበራዊ ሚዲያዎች እንደዚህ አይነት ጥሪዎች ሲቀርቡ ነበር። በዚህ ጉዳይ የብልጽግና ባለስልጣናትም እንደዚሁ ምላሾችን ሲሰጡ ነበር። ለማንኛውም ከህዝብ የተመለከቱት አስተያየት ይህንን ይመስላል። ወደ ሌሎች መረጃዎች ሲሄድ ወደ ሰሜን ወሎ ራያ ቆቦ የሚወስድን መረጃ ነው የሚያስከትለው። በራያ ቆቦ ባለፈው የአሸንድዬ በዓል ሲከበር በፋኖ ተይዘው የተወሰዱ የአካባቢው አመራሮች ነበሩ። ከነዚህ ጋርም እንደዚሁ ተይዘው የተወሰዱ የሙዚቃ ባንድ አባላት ነበሩ። እነሱ ወዲያውኑ በፋኖ ማታ መለቀቃቸው ይታወቃል። በፋኖ ከተለቀቁ በኋላ በብልጽግና ተይዘው መታሰራቸውን ነው ከአካባቢው የወጡ መረጃዎች የሚገልጹት። ባለፈው ተወስደዋል ከተባሉት ባለስልጣናት ውስጥ እንግዲህ የመረጃ ምንጮቹ ዛሬ እንዳጣራ ነው የሚሊሻ አባላት ይገኙበታል የሚል መረጃ ነው ያወጡት። ሌላው እንግዲህ ለምን ተወሰዳችሁ በፋኖ፣ በበዓሉ ዕለት በፋኖ የተወሰዳችሁት የእኛ በዓል የብልጽግና እንዳይደምቅ ለማድረግ አስባችሁ ነው፣ የፋኖ ተላላኪ ናችሁ በሚል ነው ሁሉም እየታሰሩት ተብሏል። በዚሁ ራያ ቆቦ አቅራቢያ በተደጋጋሚ ውጊያ የሚደረግበት ሆርማት ጮቢበርና አካባቢው ከቆቦ ወደ ዋጃ የባጃጅ እንቅስቃሴ በመከላከያ መከልከሉን ተከትሎ የአካባቢው ነዋሪዎች ለማህበራዊ እንቅስቃሴ በጣም መቸገራቸውን ነው እየገለጹ የሚገኙት። አልፎ አልፎ መከላከያ በወታደራዊ ተሽከርካሪዎችን የትራንስፖርት አገልግሎት ይሰጣል። ይሄ ግን ነዋሪዎች በፈለጉት መንገድ የሚገኝ አይደለም። በዚህ ምክንያት ተቸግረናል ብለዋል። በሽተኞችን ወደ ሆስፒታል ማድረስ አልተቻለም፣ እንዲሁም ደግሞ ለገበያና ማህበራዊ አገልግሎት መንቀሳቀስ አልቻልንም ቢሉም መከላከያ ባጃጆች የተለያየ የፋኖን ኃይል እንቅስቃሴ ስለሚያደርጉ አልፈቅድም ማለቱን ተከትሎ ከባለፉት 5 ቀናት በኋላ ተዘግቷል ነው የተባለው። ሌላው መረጃችን በማዕከላዊ ኮማንድ በኩል ግምገማዬና ውስጣዊ አደረጃጀቴን ጨርሻለሁ የሚለው የኦነግ ሸኔ ሰራዊት በአዲስ አበባ ዙሪያ በቀጣዩ ዘመቻ ለማድረግ እየገለጸ ነው የሚገኘው። ይህንን እየገለጸ በሚገኝበት እየገለጸው የሚገኘው ከ2 ቀናት በፊት የዚሁ የሸዋ ቀጠና ዘመቻ መሪ የነበረ የኦነግ ሸኔ ከፍተኛ የኃይል አዛዥ ለብልጽግና እጅ መስጠቱን ተከትሎ እንደዚሁ እንግዲህ በአዲስ አበባ ዙሪያ ለዚህ አጸፋ ዘመቻ እንደሚያደርግ ነው እየገለጸ የሚገኘው። ለዚህም ወታደራዊ ግምገማዎችን አድርጌያለሁ ብሏል። በሌላ በኩል ደግሞ የኦነግ የምስራቅ ቀጠና አዛዥ ሐረር ከተማ ውስጥ ተይዟል የሚል መረጃ ወጥቷል። እንግዲህ የምስራቅ ቀጠና የኦነግ አዛዥ ሐረር ከተማ ውስጥ እንግዲህ ከትልቅ ከተማ ውስጥ በምን ሁኔታ ሊያዝ ቻለ፣ እንዴት ገባ የሚለው ጉዳይ አነጋጋሪ ነው የሆነው። ያው እንግዲህ እጅ ሰጥቷል አለመባል ሊሆን ይችላል፣ ወይም ደግሞ ከዛ በተለየ መንገድ ራሱን ደብቆ ከተማ ውስጥ በገባበት በመንግስት ቁጥጥር ስር ውሎ ሊሆን ይችላል የሚሉ አስተያየቶች ናቸው እየወጡ ያሉት። ወደ ሌሎች መረጃዎች ሄዳለው። ወደ ደቡብ ወሎ ስንሄድ ደቡብ ወሎ ቃሉና አልብኮ አካባቢ በአዋሳኝ አካባቢዎች ትናንትና ረፋድ እስከ ግማሽ ቀን የቆየ ውጊያ ተደርጓል። ቁልቢ ተብሎ በሚጠራ ቦታ በአድማ ብተና በሚልሻና በፋኖ መካከል በተደረገው ውጊያ ሰብአዊና ቁሳዊ ጉዳት ደርሷል። ነሐሴ 19 ማለዳ ጀምሮ እስከ እኩለ ቀን ድረስ በአካባቢው ተኩስ ነበር ተብሏል። የደረሰው ዝርዝር ጉዳት አልታወቀም። ሚሊሻ፣ አድማ ብተናና የመንግስት ኃይል ከተለያዩ አቅጣጫዎች ወደ ፋኖ ቀጠና ከሌሊቱ 10 ሰዓት ጀምሮ የእግር ጉዞ አድርጎ መግባቱን ተከትሎ ነው ውጊያ የተቀሰቀሰው። በዚሁ በአልብኮ ወረዳም እንደዚሁ በሁለት ቦታዎች ነጋሽና ፋርሲ ተብሎ በሚጠሩ አቅጣጫዎች ለግማሽ ቀን የዘለቀ ውጊያ ተደርጓል። ከሁለቱም አቅጣጫዎች ወደ ፋኖ ቀጠና የተደረገ እንቅስቃሴ ነበር። በሁለቱም ቦታዎች በተደረጉ ውጊያ የደረሰው ዝርዝር ጉዳት አልታወቀም። የሁለቱም ዘመቻዎች ዋና ዓላማ ፋኖን ቀጠና በሌሊት እና በልዩ ዘመቻ መያዝ ነበር። ሆኖም ግን በተደረገ የአጸፋ ምላሽና መከላከል አልተሳካም ዘመቻው ሲሉ የመረጃ ምንጮቹ ይህንን ይፋ አድርገዋል። ወደ ሌሎች መረጃዎች ሲሄድ መከላከያ ውስጥ የተገኘ መረጃ ነው። በመከላከያ ውስጥ የተገኘ መረጃ እንደሚያሳየው በአማራ ክልል ያለውን ጦርነት አሁንም በጊዜ ቀጠሮ እንጨርሳለን የሚል አቅጣጫ ተሰጥቷል። ከስትራቴጂክ አመራር ተገኝቷል የተባለው መረጃ እንደሚያሳየው በአማራ ክልል ያለው ጦርነት ቢበዛ እስከ መስከረም 30 ድረስ ስጋት በማይሆንበት ደረጃ እናደርሳለን። ከዛ በኋላ ትልቅ ሌላ ግዳጅ ሰራዊቱ መመለስ አለበት የሚል እቅድ ወጥቷል ነው የተባለው። ይሄ እንግዲህ የቀጠሮ ዘመቻ እንዳለ ሆኖ ሌላ በዚህ ውስጥ ይፋ የተደረገው መረጃ ለዚህ ለቀጣይ ይደረጋል ለተባለው ግዳጅ እንቅፋት የሆነው በመከላከያ ውስጥ ከፍተኛ የሆነ የአመራር ጉድለት አለ። ይሄ ገጥሟል የተባለው የአመራር ጉድለት ለመሙላት እቅድ እንደዚሁ ወጥቷል ነው የተባለው። በመከላከያ ውስጥ ትልቅ የአመራር ክፍተት ተፈጥሯል የተባለው በመስመራዊ መኮንኖች ነው። ይህንን የመስመራዊ መኮንኖች በልምድና ችሎታ ባላቸው ለመሙላት በተለያየ ጊዜ ከመከላከያ የወጡ ከምክትል አስር አለቃ እስከ ሻለቃ ማዕረግ ያላቸው እና አካላዊ ሁኔታቸው የሚፈቅድላቸው ካሉ እነዚህን ወደ ጦሩ መልሶ ማካተትና ትልቅ ለተባለው ዘመቻ ዝግጁ ማድረግ ያስፈልጋል የሚል ግምገማ መደረጉን ነው የመረጃ ምንጮቹ የገለጹት። እንደ መረጃ ምንጮቹ ከሆነ እንግዲህ ከ10 አለቃ እስከ ሻለቃ መስመራዊ ግዳጅ የሚመሩ እንዲሁም ደግሞ የበታች ሹም ተብሎ የሚጠሩ ስልታዊ አመራር ተብሎ ሁለቱም የሚጠሩት ሁለቱም ስልታዊ አመራር የሚሰጡት በመከላከያ ውስጥ አዲስና ልምድ ያላቸው ናቸው በአብዛኛው። ስለዚህ የትግራይና አማራ ክልል ያለውን አካባቢ እስከ መስከረም 30 ድረስ ቅርጽ በማስያዝ ከነዚህ አካባቢዎች ልምድ ያላቸውን በዚህ በኩል ክፍተቱን ሊሞሉ የሚችሉ መስመራዊ መኮንኖችን ለማግኘት ጥረት ይደረጋል ነው የተባለው። እንግዲህ እቅዱ አሁን ካለው አጠቃላይ ሁኔታ አንጻር ተፈጻሚነት ይኖረዋል ወይ የሚለው ጥያቄ እንዳለ ሆኖ በእቅድ ደረጃ ግን ይሄ በጄኔራሎቹ ተገምግሞ ጸድቋል ነው የተባለው። ይህን እንግዲህ በተመለከተ ወደፊትም በትግራይና በአማራ ክልል ያለው ሁኔታ ተመሳሳይ አቅጣጫና አቋም ሊወሰድበት ይገባል ተብሏል። እንግዲህ ቀጣዩ ዘመቻ እንደሆነ ያው በተደጋጋሚ በሌላ መንገድ ካልተገለጸ በዚህ ላይ ይፋ አልተደረገም በስም ግን ክፍተቱን ለመሙላት ግን ልምድ ያላቸው በጡረታም በሌላ መንገድም ከአሁን በፊት በተለያዩ ጥቅማጥቅም በብሔርም በተለያየ መንገድ ተሰናብተው የነበሩትን እንዲመለሱ እቅድ እንዲዘጋጅ የሚል ነው። እንግዲህ ሲፈጸም አብሮ የሚታይ ነው የሚሆነው። ሌላው ወደ ታች ጋይንት የሚወስደን መረጃ ላስከትል። በደቡብ ጎንደር ታች ጋይንት ዛሬም ለሁለተኛ ቀን በአካባቢው ከፍተኛ ውጥረት አለ ነው የተባለው። በትላንትናው ዕለት በአጋጥና አርብ ገበያ ተኩስ የዋለ ሲሆን ዛሬ ደግሞ ጋንውሃ ተብሎ የሚጠራው አካባቢ ከማለዳ ጀምሮ ውጥረት እንዳለ ነው መረጃዎቹ የሚያሳዩት።
እንግዲህ በትላንትናው ዕለት በእነዚህ አካባቢዎች ውጊያ ሲደረግ ነበር። ከአርብ ገበያና ከንፋስ መውጫ ወደ አጋጥ ሌሊት የገባ የመንግስት ኃይል የፋኖ ቀጠናን ለመቆጣጠር እንቅስቃሴ ሲያደርግ፣ ፋኖ ደግሞ በሌላ በኩል ወደ ወረዳው ዋና ከተማ ሰብሮ በመግባት የኃይል መበተንና አቅጣጫ ለውጥ እንዲደረግ በማድረግ እንደዚሁ እንግዲህ ውጊያው አቅጣጫውን ወደ ሌላ አካባቢ እንዲያደርግ ማድረግ ተችሏል ነው የሚሉት። ትላንት በነበረው ውጊያ እንደዚሁ ሕክምና ውስጥ ገብተው ከነበሩ ሁለት ህይወታቸው ያለፈ ስለመኖሩ የመረጃ ምንጮች ገልጸዋል። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።